ቅጠል ነው እሱ ኮሶ አ?
ለምን የሚያገለግለው ማለት ነው?
ምን?
ለምንድን?
ለአራስ ነው የሚሆነው። ሙስጠፋ ሚስት ወልዳ ከሆነ ስሙ ራሱ የሚገርም ነው። ልክፍት ምናምን ላመማቸው መድኃኒት ነው ብላ።
እና ምን ይሆናል?
ከተለያዩ አለን አፍራ አለ እዚህ ጋር አስገባላቸው ካሜራማን እነዚህ። ተመልካቾቻችን ትንሽ busy ሆናለች። ያው ቅዳሜ ስለሆነ እንግዲህ ጀበናው አሁን እነሱ ስንት ናቸው?
በጣም busy።
አለ ይሄ የወሎ ጭስ ማለት ነው።
ሴት ቆንጆ የሚያደርግ 50 ብር፣ 10 ብር፣ 20 ብር።
ይሄ በዚህ አሁን ስንት ነው? በዚህ 10 ብር። ይሄ በትልቁ ደግሞ 50 ነው። አሪፍ ነው። መዋብ ለምትፈልጉ እንግዲህ በቅናሽ ዋጋ መዋብ ትችላላችሁ ማለት ነው። ይሄ እዚህ ጋር ይሄ ደግሞ ወገርት ነው። ይሄ ወገርት ይባላል። የሀገራችንን እንትን ማወቅ የምትፈልጉ ቀጠናዊ ወገርት። ይሄ በስንት ነው? በ10 በ20 ይሸጣል። Okay፣ እዚህ ጋር እንሶስላ።
እንሶስላ።
ውበት ያለው
እንሶስላ ድንች ነው እንጂ።
ድንች ነው።
እንሶስላ ነው። ኧረ እንሶስላ ነው። አንተ
እንሶስላ ነው። ለእጅ ለእግር ይጠቀማሉ። በጣም busy ሆናለች። በጣም busy።
እቺ 70 ብር። ተመልካቾች፣ ጀበና ያው ለቡና ማፍያ የሚያገለግል ዕቃ ነው። ስለዚህ 70 ብር በአማካኝ ነው የሚሸጠው ማለት ነው። መጠን አለው፣ size አለ። ጋር ደግሞ ጋቻ አለ። ጋቻው በትልቁም በትንሹም አለ። ኧረ በትንሽ አንተ ይቅር ተለቅ ያለው ነው እንጂ አንተ እንደዚህ አይነት ነው እንጂ ይሄ
ሸክላውን
ድስት አለ። እዚህ ጋር ድስት አለ። ድስት እንግዲህ ለወጥ መስሪያ ነው የሚያገለግለው።
ሽሮ።
በተለይ ሽሮ መጥበሻ ነው። ለሽሮ።
በጣም ጣፋጭ ነው። በነገራችን ላይ የልጅ
እሷ 60 ብር፣ 50 ብር።
60 ብር፣ 50 ብር ማለት ነው።
60 ብር መስሪያ ነው። መሸጫ ደግሞ 50 ብር ማለት ነው።
እንዲች አድርገው ሽሮ በድስት ይቀረባል ማለት ነው። በነገራችን ላይ ተለቅ ተለቅ ያላለ ለዶሮ መስሪያም የሚሆን አለ። ለዶሮ መስሪያ።
ዶሮ በሸክላ ይሰራል።
እና ይሰራል፣ በደንብ ይሰራል፣ በደንብ ይሰራል። ጀበና በመጠን አለ ማለት ነው።
በትልቁ አሁን በዚህ ስንት ነው?
እዚህ ጋር ይሄ በጣም ትልቅ ጀበና ነው።
ይሄ ስንት ነው?
መጥሪያ 450 ማለት ነው። መሸጫ 400 ብር።
እነዚህ ማጨሻዎች ደግሞ ውበት አላቸው። ይህ 35 ብር።
እንኳን ለአንድ ሰው የሚሆን
እቺ ደግሞ ለሱቅ ምናምን ነገር ከፈለጋችሁ 25 ብር፣ 25 ብር ብቻ።
ሽሮ በድስት ደግሞ
ወይ ጋሽ ተቀበል እሷ ነገር።
በጣም ኧረ ይህቺ ለህፃን ልጅ ነው የምትሆነው።
ይሄ ለነሚጣ ናት።
ያቺ ናት የምታምረው።
ይቺ ሽሮ በድስት አንድ አንድ የሚሏት ጀበና ቡና አለ።
ለአንድ ሰው ይበቃል ይሄ?
ሽሮ አንድ።
ዋጋቸው ስንት ናቸው? ይህችን ተናግራለች መሰለኝ። ስንት ስንት ነው?
ስንታችሁ ነበራችሁ?
50 ብር ይቺ ማለት ነው መጨረሻ ዋጋ።
ይሄ ደግሞ በጅብሰም የሚሰራ ማጤሻ ነው ማለት ነው። ስንት?
90 ብር።
Okay፣ ባለ 150 አለ በትልቁ። ይሄ 100 ብር፣ 90 ብር፣ እስከ 90 ይሸጣል ማለት ነው። 100 ተብሎ በዚህኛው በዚህ ይሄ 100 ብር እንደምትመለከቱት በቀለም አሸብርቋል ማለት ነው። በጣም ውበት አለው። በጣም አሪፍ ነው። 90 ብር ድረስ ይሸጣል። ይሄም እንደምትመለከቱት።
አረ ጫማ አለ፣ አረ ጫማ አለ፣ አረ ጫማዋን፣ አረ ጫማዋን፣ አረ ግዙና፣ አረ ግዙና።
ሰይጣን ቅል።
ሰይጣን ቅል ይባላል።
ስሙ ራሱ የሚገርም ነው።
ልክፍት ምናምን ላመማቸው መድኃኒት ነው ብላናለች ማለት ነው።
እኔ ጀበናቱ ራሱ 90 ብር ገዝተዋል።
ጀበናይቱን 90 ብር ገዝኋት እያለ ነው። አሪፍ ዋጋ ገዝቻለሁ። አይ አሪፍ ነው እያለ ነው። እዛ ጋር ደግሞ ከለራቸው የሚያምር በወርቃማ።
ኧረ እኔ ይሄን የሚያምር
እስኪ አንዷን አምጣት። አንዷን አምጣት። ይሄ ማጭሻ ነው። በጣም የሚያምር ነው። በሚያሸበረቀ በዚህ ነው በዚህ ነው። በጣም ውበት አለ። ይቺ ስንት ነች? 50 ብር። ቀለሙን እዚሁ ነው እንትን የምትለው ተዘጋጅቶ ነው የሚመጣው። በጣም አሪፍ ነው ማለት ነው።
ዋጋ 50 ብር ነው።
በዚህኛውስ ቀለም ባልተቀባው ይሄ ድሮ ነው።
ይሄ ነው የድሮው። የድሮ ይሄ ነው። በድሮ ነው እኛ የጥንቱ በድሮ ነው። የድሮ ጋቻ ነው እንጂ ግርማ ሞገስ ያለው ማዘር እ
ስንት ነው ይሄ?
እ ይሄ ነው የሚያምረው በእውነት።
70 ብር። ይሄ የጥንቱ የድሮ የምታውቁት ይሄ።
ባህር ዛፍ ይሄ ጋር ተቀላቅሎ ይሸጣል። ስንት ነው ይሄ? ብቻውን ይሸጣል? ብቻውን 20 ብር 10 ብር አለ። አሪፍ ነው። እሷን ሲያቀብሉ የጀበና ማስቀመጫ፣ እኒህ ደግሞ የጀበና ማስቀመጫ ናቸው። በአረንጓዴ ቢጫ ቀይ አሸብርቀዋል ማለት ነው። 20 20 ብር ነው የሚሸጡት። በጣም ውበት አላቸው። አሪፍ ነው። በጣም ደስ ይላል። አብራችሁን ስለነበራችሁ ወደ ቀጣይ ደግሞ እንሄዳለን ማለት ነው።
ወደ ቀጣይ
እናመሰግናለን። እዚህ ቅላል ደግሞ
እያስወደደች ነው የተናገረ ገበያው።
ይሄ ምን ቅል ነው የሚባለው?
ምንድን ነው?
ሰይጣን ቅል ነው የሚባለው። ይሄ ለምን ነው የሚያገለግለው?
ለምንድን ነው የሚያገለግለው?
ፎቶ ማንሳት ስትፈልግ ኧረ አይመጣም አይመጣም። ምን ቅጠል ነው እሱ? ኮሶ አ?
ለምንድን ነው የሚያገለግለው ማለት ነው? ምን
ለምንድን
ለአራስ ነው የሚሆነው። ሙስጠፋ ሚስት ወልዳ ከሆነ ይዘሽ
ይሄ ልግዛው? አይ እኔ እንኳን ገና ነው።
ስንት ነው እሱ? ይሄ ግማሽ አንዱ ስንት ነው? አምስት ጨምርበት። የሻው ጨምርበት። ትወስደዋለህ ከቤት ሚስት ትፈርሽበታለች እንጂ ሚስት ቤት የለም። ያው ይበቃል።
ለጋሼ ሚስት ነው እንግዲህ ቤት ያለው የእናቴም
ይበቃል ማለት ነው። ሙስጠፋ ደግሞ ሊገዛ ነው መሰለኝ።
ያንን ሰው አርቶ
አምስት አምስት በዚህ ወፍራም ይሄ የሚያንቺ ነው። አ ማን ይገዛ? ይሄ ነው አሪፍ።
እሱ ነው ለመጎዝጎዝ እሱን ግዛ። ይሄ እሱም ይሰራላል። ይሄኛውን ግዛ።
ይሄ ኧረ ዝም ብዬ ለሱ
ኧረ እሱ ነው የሚሰራላል።
ይሄ ነው አሪፍ።
ስንት ብር ነው? እሺ
አምስት
ይሄ ነው ደህና ወይ?
ይሄ ነው አሪፍ።
አዎ።
ይሄ እኮ ብዙ እንትን አለ። ይሄ
እንዲህ ለመጎዝጎዝ የሚመቸው ይሄ ሳሩ ነው። የሚነሰነሰው ሳሩ ነው። ለጀበና እኮ ነው የሚያገለግለው።
ይሄ ይሁን።
እስኪ ማንኛው ነው አሪፍ? እሺ እዚህ ነው እዚህ ነው?
ይሄ ለጀበና ነው የሚያገለግለው አይደል? እንዲህ ነው። ይሄ ደግሞ ማንኛውም በረንዳ ላይ ምናምን የሚደረገው ይሄ ነው። ይሄ ግዛ።
አይ ይህችን አድርገህ ዝም ብለህ ጀበና ጀበና ያው ምኑ ይበተናል። አይ ሁለቱም አንድ ነው። አይ አሪፍ።
ግን አሪፉ ይሄ ነው። እሱ
ሰው
ኧረ ተይ ስማ
10 10 ብላለች፣ አምስት ብላለች። እዛ ጋም እንደምትመለከት ነው አሪፍ አሪፍ ነገር አለ። ያው ሳር ማለት ነው ከተማ 5 ብር
ማዘር ነው
የለም።
ማዘር ነው።